ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። ወዳችሁና ፈቅዳችሁ የእኛ ቤተሰብ ለሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ለሆናችሁን ቤተሰቦቻችን ከልብ እናመሰግናለን። አላህ ይስጥልን፣ አላህ ያክብርልን። አሁንም subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው። በቅንነት share አድርጉልን። እንግዲህ ትብብር ነው። ማንኛውም እህቶቻችን ወደ ሀገር ስትገቡ ማጠነካከር፣ አብሽሩ፣ አይዟችሁ መባባሉ ኸይር ነው ማለት ነው። እና ዛሬ የመጣሁበት አታታ እንዳላበዛባችሁ ሰንብቻለሁ ተጠፋኝ ማለት ነው። ትንሽ የሆነ ችግር አጋጥማኝ ነበረ ማለት ነው። ያንንም ኢንሻአላህ ሰሞኑን የሆነ ቪዲዮ እሰራለሁ ብያለሁኝ፣ ጠብቁኝ። የጠፋሁበትን ምክንያቱም ማለት ነው። እና አሁን የመጣሁበት አንደኛ እና ወሳኙ ነገር ምንድን ነው? አረብ ሀገር ለምትሰሩ እህቶቼ ነው ይህንን ትልቅ መልእክት ላስተላልፍላችሁ የመጣሁት ማለት ነው። ምሳሌ አሁን ሰሞኑን በተያዘው በተደበደበው ወንድማችን ሁላችንም ልባችን ተሰብሯል፣ ቅስማችን ተሰብሯል ማለት ነው። ብቻ አልሐምዱሊላህ እንኳን ያልሞተ። በስደት ዓለም ስንኖር አገራችን ለቀን ስንሄድ መመታትም መሞትም ብዙ ችግር አለ። መመታትም ብቻ አይደለም መሞትም አለና ብዙዎቻቸው ወንድሞቻችን እርስ በርስ እየተገዳደሉ እርስ በርስ እየተጣሉ ብዙ ነገር አለ። እንደዚህም ደግሞ የውጭም ዜጋ ሲያጠቃን እናያለን ማለት ነው። ያ ያ ሆኖ ወንዶችም ብቻ ሳይሆን እኔ ለሴቶችም ትልቅ መልእክት ላስተላልፍ የመጣሁት አንድ ነገር ማለት ነው ወሳኝ ለእናንተ ይሆናል የምለው ነው ማለት ነው። እሱ ምንድን ነው? ስልክ ቪዲዮ ስንቀርጽ ስርዓት ማድረግ አለብን፣ ማለት ማሰብ አለብን። አንደኛ ቤታቸውን ቀርጸን ቲክቶክ ላይ መፖሰት የለብንም። እነሱ አብዛኞቹ አረቦች ኧረ እንደው ጨርሰው ማለት ይቻላል ቲክቶክ ተጠቃሚ ናቸው። ቤታቸውን ቀርጻችሁ እናንተ እነሱ እንደፈለገ ገለባብጠው እንደፈለገ አድርገው ሰርተው ቪዲዮ ይፖስታሉ። እኛ ግን ሀበሾች ስማችን መራራ ነው። አሁን እናንተ ማለት ነው ቲክቶክ ላይ ቤታችሁ ይሄ ነው፣ የምሰራው ቤት ይሄ ነው ብላችሁ ፖስታችሁ ቢያዩ ትልቅ ዕዳ ነው የሚያመጡባችሁ። በቃ እነሱንም እየቀረጻችኋቸው ነው የሚመስላቸው። አይወዱም፣ ምንም ነገር አይወዱም። ስልክ ይዛችሁ እንኳን ራሱ እንደዚህ ይዛችሁ እያለ እየተጠቀማችሁ text ምናምን እየተጻጻፋችሁ እያለ ከውጭ ሲመጡ እኮ እንዴ ፎቶ እያነሳሽ ነው እንዴ ምን እያደረግሽ ነው የሚሉት አብዛኞቹ አረቦች ማለት ነው። እንዴ ሀራም ነው። ምን ብዬ ነው አንቺን ማነሳው እንዴ? እኔ ከፈለኩ ራሴን አላነሳም። አንቺ ምን ብዬ ነው ማነሳው? እኔ በአብዛኛው አሁን ከአረቦች ጋር በጣም ፈጣጣ ነኝ፣ በጣም ማለት ነው። በቃ እኔ እንጃ ከሀገሬ ስወጣ ተስፋ ቆርጬ ነው የወጣሁት። በቃ ምንም ልሁን ምንም እኔ እንጃ ምንም ነገር በቃ እሰራላችኋለሁ በስርዓት ሲያዙኝ እሽላለሁ። ከዛ ውጭ ግን እንደዛ አልፋቻ ንግግር እናገራለሁ ካሉ ፍጥጥ ነው የምልባቸው፣ ይፈሩኛል። እና ማንኛችሁም ብትሆኑ ሀራም ነው። በቃ መልስ ስጧቸው። የምትንበደበዱ ከሆነ የምትፈሯቸው ከሆነ ደግሞ እነሱ ወላሂ ልብሳቸውን አውጥተው ለመደብደብ ነው የሚፈልጉት። ሀራም ነው በቃ እንጂ ለምን በሏቸው የሆነ ነገር ሲናገሯችሁ ማለት ነው እንጂ እንዲህ ሌላ ነገር ቪዲዮ ስትቀርጹ፣ አሁን ምሳሌ ይሄ ልጅ ቪዲዮ ቀርጾ ለእህቱ ላካት። እህቱ ከሱ ከዛ ቤት ሳይወጣ ፖሰተችው። ተመልከቱ ይሄን አደጋ። አሁን ይቺ ልጅ እንግዲህ እዛ ላይ ፖሰተችው። ያ ሰውዬ ቀድሞ ቢያየው ያን ልጅ ምንድን ነው የሚያመጣው? ምንድን ነው የሚያደርገው? አረ እናንተ ጌታው ይህንን እንሰብ። አሁን እህቷ እህትዬቱም ምናልባት ቀድሞ ለህግ እንዲደርስላት ኤምባሲዎች እጅ እንዲገባላት ሊሆን ይችላል። ግን ይሄ ልጅ ከዛ ቤት እኮ አልወጣም። እዛ ቤት ምን እንደሚያደርገው ይታወቃል እንዴ? የሆነ ችግር ፈጽሞ አሳፍሮ መላክ እኮ ይችላል። እኛ እኮ ስንቶቹ ናቸው አረብ ቤት እየሞቱ፣ አረብ ቤት አካል ጉዳተኛ እየሆኑ፣ በፎቅ ላይ እየተወረወሩ ስንቶቹ ናቸው ሳከኛ አካል ጉዳተኛ እየሆኑ ያሉት? ማን ነው ጩኸያችን? ማንኛው ሰዋችን ነው ከሶ እናንትን ብሎ እኛው እስበሳችን ተጫጩኸን ነው እንጂ ይሄ ልጅ እኮ እዚህ ደረጃ ቢደርስ ማንኛውም እኮ አልደረሰለትም። ስለዚህ እህቶቻችን ወንድሞቻችን እንደዚህ አይነት አደጋ ውስጥ ሲሆኑብን ቶሎ ብላችሁ ያ ልጅ ከቤት ሳይወጣ እንደዚህ ቪዲዮ ለመፖሰት አትቸኩሉ።
ሁለተኛ ደግሞ ሴት እህቶቼ መዳም ቤት የምትሰሩ መዳምን ፎቶ አንስታችሁ፣ የመዳምን ልጅ ፎቶ አንስታችሁ፣ የመዳምን መኝታ class ፎቶ አንስታችሁ፣ የመዳምን ምግብ ምናምን ስትሰሩ የማይፈቅዱ አሉ፣ የማይወዱ አሉ። በዛ ሰዓት እናንተን አደጋ ላይ ነው የሚጥሏችሁ፣ ያወናጅሏችኋል፣ ሊመቷችሁ ይችላሉ። ማን አላችሁ ደራሽ? የእናታችሁ ልጅ እኮ እዛ ሀገር የለም። እናታችሁ እዛ ሀገር ብትሆን እንኳን ራሱ እንኳን እንደዛ ሀገር እንትን ብላችሁ ሄዳችሁ አይደለም ሩጣ ማደርስላችሁ ናት። የሰው ሀገር ነው ያለ ነው። ገባችሁ፣ አረብ ቤት ገባችሁ፣ በር ተዘጋባችሁ፣ አለቀ ደቀቀ። እንደፈለጉ ማድረግ ይችላሉ። ስለዚህ እናንተ ሰው ቤት ተቀምጣችሁ የሰውን ቤት በአብዛኛው አሁን አብዛኞቹ ቪዲዮ ሰርተው ምናምን ቲክቶክ ላይ ሳይ ባላዩባቸው አይተው ምን ይሏቸው ይሆን? በጣም እሳቀቃለሁኝ። እኔ ብዙውን ጊዜ አሁን ሳውዲ ላይ ከ10 ዓመት በላይ እኔ ኖሬያለሁኝ። ስኖር የምተኩስ ከሆነ እየተኮስኩ ቲክቶክ ላይ እጫወታለሁ። ከዛ ውጭ ግን የመዳም ይሄ ነው፣ የመዳም ይሄ ነው፣ የመዳም ይሄ ነው የሚባል ነገር አልወድም፣ አልሰራም፣ ጭራሽ አልሰራም። Short short ቪዲዮዎች ሰራ ነበረ እንትን ማለት ነው፣ ምግብ እየሰራሁኝ ቀርጥ ነበር እና በአብዛኛው ጊዜ ሳያቸው social media ስለሚጠቀሙ፣ ቲክቶክ ስለሚጠቀሙ በአብዛኛው አቋረጥኩ፣ ተውኩኝ። ለምን ይቺ ሴትዮ ይሄን ምግቧን የምትመገበው ምግብ ቲክቶክ ላይ ፖስቼው ብታየኝ ምንድን ነው የምታደርገኝ? ተውኩኝ። ማለትም እነሱ እንኳን social media ላይ ራሳቸው ሲፖስቱት ነው እንጂ እንኳን social media ላይ አይደለም እናንተ እንኳን ራሱ አየት ስታድርጓቸው እኮ ሰርታችሁ አይወዱም። የሚበሉትን ምግብ ሲያዋቸው አይወዱም። እኔ ወዲያው እንደሄድኩኝ ልጋደል ደርሼ ነበር ሴትዮዋ ጋር ማለት ነው። እናንተ ኢትዮጵያዎች እኮ በጣም እናንተ የሆነ ሟርተኛ ነገር ምናምን ነው የሚያደርጉን እኛን ኢትዮጵያዎችን ማለት ነው። እና ነይ ቅመሺ፣ ታልቀመሽልኝ አልበላም ትለኛለች። ሩዝ ሰርቼ ስሰጣት ማለት ነው። አልቀምስም፣ ታልፈለግሽ ድፊው እላታለሁ። ታፈለግሽ ድፊው እንጂ እኔ አንቺ ቤት ውስጥ ተቀምጬ ከሀገሬ ስመጣ ቤቴ ስገባ ፈትሸሽ አስገብተሽኝ ምንድን ነው የማበላሽ? ምንድን ነው የማጠጣሽ? አላህን አትፈሪም? አንቺ እስላም አይደለሽም እንዴ? ለምንድን ነው እንደዚህ የምታደርጊኝ? እያልኩኝ ከሴትዮዋ ጋር በጣም ነጣላ ነበርና አንድ ጊዜ የራሷ ልጅ ነው ታያት፣ እመምተኛ ናት፣ ታግሻት፣ አንቺ እኮ ጤነኛ ነሽ፣ እሷ እኮ በሽተኛ ናት፣ ያማታል፣ ታያት፣ ችግርሽ ብትለፈልፍ እንኳን አንቺን አይደለም እኛ ልጆቿን እኮ እንደዚህ እንደዚህ ታደርጋለች ሲሉኝ ልጆቹ ነው እንዴ ብዬ በቃ ከዛ በኋላ የምሰራውን ነገር እየቀመስኩ መስጠት ጀመርኩኝ። በመግባባት ደግሞ በመዋል በማደር ያንንም ቅመሽ ማለቷንም አቋረጠችልኝ። ተወች ማለት ተላመድን እና እህቶቼ ማስጠነቅቃችሁና የነገርኳችሁ ነገር ቪዲዮ አትፖስቱ፣ ክላሳችሁ ግቡ። በቃ ክላሳችሁ ተገባችሁ በኋላ እናንተ በቃ የራቁት ፎቶ ምናምን አትላላኩ እንጂ የፈለጋችሁትን ሰርታችሁ መፖሰት፣ የፈለጋችሁትን live መጫወት፣ ብዙ ነገር መስራት ትችላላችሁ። መዳም ቤት እኮ ሆነው ዩቱብ ብር እየተቀበሉ እኮ የሚሰሩ ነበሩ። መዳም ቤት ቁጭ ብለው ማለት ነው። አብዛኞቻችን ግን የምንጠቀመው የመዳምን ዋይፋይ የማንንም ቪዲዮ ለማየት፣ የማንንም comment ለማንበብ ምናምን ነው እንጂ ለራሳችን አንጠቀምበትም። እኔ አሁን ከልጄ ጋር ብዙ ጊዜ እጣላለሁ። ለምንድን ነው ማንንም ዝም ብለህ ስታይ ትውላለህ እንዴ? ለምንድን ነው የማትሰራው? ለምን ለራስህ አትሰራም? ለምን ቲክቶክ አትሰራም? ለምን ለራስህ ዩቱብ አትሰራም? ጠንክር፣ ስራ፣ ሀገርህ ላይ ስራ። ሰው ሀገር እዛ ቢሉት እዚህ ቢሉት እኮ ምንም ፋይዳ የለውም ታልሰሩ። ስራ ሀገርህ ላይ ነው የምለው ልጄ ጋር እንኳን ራሱ ማለት ነው። እንኳን ሌላውን ትታችሁት እኛ እንኳን ራሱ ካርድ ገዝተን እየተጠቀምን ማለት ነው። እናንተ ግን የመዳምን ዋይፋይ በነፃ ስታገኙ ተጠቀሙበት። ጊዜያችሁን በከንቱ አታሳልፉ። እኔ የመዳም ቅመሞች የምነግራችሁ ነገር ማለት ነው፣ ቢያንስ እንኳ ቲክቶክ ላይ እያያችሁ ነው። ብዙዎቹ famous ሆነዋል። ብዙዎቹ ማለት ነው። ብዙ አብዛኛው ኢትዮጵያዊ famous ሆኗል፣ ሀብታም ሆኗል። ድሮ ቀጭን የነበሩት አሁን ወፍራም ሆነው፣ ድሮ ድሃ የኔ ቢጤ የነበሩት አሁን ሀብታም ሆነው እያየናቸው ነው። ይህ ሁሉ በምንድን ነው? በመስራት፣ በቃ ቲክቶክ በመስራት፣ ዩቱብ በመስራት።
ለምን አትሰሩበትም? ለምን ስልካችሁን አትሰሩበትም? ስሩበት። እንዴ ለነፃ ዋይፋይ እናንተ ገዝታችሁ ሙሉ አልተባላችሁ? ለምን ዩቱብ ከፍታችሁ አትሰሩበትም? ቲክቶክ ለምን account ከፍታችሁ አትሰሩበትም? ስሩ። ከሰራችሁ እናንተ የማንንም ቪዲዮ የማንንም comment ስታነቡ ከምትውሉ ለራሳችሁ እንኳ ቢያንስ እንኳ አንዳንድ ቪዲዮ እየሰራችሁ ብትውሉ በቃ እናንተ ወደ ሀገር ብትመጡ እንኳ ራሱ መረጋጊያ ይሆናችኋል። ልንገራችሁ፣ ትረጋጉበታላችሁ። እኔ ከሳውዲ ከውጭ መጣሁ ኖርኩ፣ ሀገሬ ላይ መጣሁ፣ ዩቱቤን እሰራለሁ አልሐምዱሊላህ። በጎድን ባልትናዬን እሰራለሁ፣ በጎድን ደግሞ አልባሳት ምናምን እንደዚህ እቃዎች የቤት እቃዎችን እየገዛሁ አስረክባለሁ። ታውኛላችሁ፣ ስራ አልፈታሁም። አልሐምዱሊላህ ለእኔ መረጋጊያ ሆኖኛል። ግን ቁጭ ብልሳ እንደዚህ ዩቱብም ቲክቶክን የማንን ቪዲዮ እያየሁኝ ራሴን እያሳመምኩ በሰው ቪዲዮ ጥሩንም ሳይ መጥፎውንም ሳይ በቃ ራሴን እያሳመምኩ ቁጭ ከምል ራሴን በስራ busy አድርጌ በቃ ደስ ብዬ ብሎኝ ልጆቼ ጋር ልጆቼ በፈለጉትን ልብስ ቢቸገሩ ልብሳቸውን፣ የሚበሉት ነገር ያማራቸውን ያማረኝን ነገር የምበላውን የምለብሰው በቃ በቤቴ ዘና ብዬ አልሐምዱሊላህ ረብል ዓለሚን እኖራለሁ። ይሄ ሁሉ ምንድነው? ራስ በራሴ አሁን እናቴ ናት ተጎድን የምታጠናክረኝ ወይስ አባቴ ነው? በአሁን ሰዓት በተለይ ከአረብ ሀገር መታችሁ ሀገራችሁ ቁጭ ስትሉ በቃ ማንኛውም ሊያስጠጋችሁ አይችልም። እኔ ነግራችኋለሁ፣ እየራቃችሁ ነው እንጂ እየተጠጋችሁ እናንተን እየወደዳችሁ እናንተን እያከበራችሁ የሚኖር የለም። እናንተ ግን እራሳችሁን ችላችሁ በገዛ ቤታችሁ ስትኖሩ በጣም ነው ደስ የሚለው፣ በጣም ማለት ነው። ይሄ ሁሉ ምንድነው? መስራት፣ ስሩበት። ቢያንስ እንኳን እዛ ሆናችሁ ቲክቶክ follow ቢያንስ እንኳን ከስንት 10,000 ነው ምናምን follow ነው መሰል የሚጠይቀው። እስከዛ ድረስ ብትታገሉ ዩቱብ 1000 subscribe፣ 1000 subscribe ማለት እንግዲህ በአንድ ቀን የምትመጣ ናት። እናንተ ጥሩ ከሰራችሁ ማለት ነው። ረጃጅም ቪዲዮ ከሰራችሁ ደግሞ 4000 ሰዓት ነው የሚጠይቀው ብር ለመከፈል። 4000 ሰዓቱን ደግሞ ቶሎ ቶሎ ረጃጅም ቪዲዮዎች ብትሰሩ ያ ዩቱብ ወደ ብር ክፍያ ይጀምራል ማለት ነው። እኔ አሁን ልጄን ይኸው አየህ፣ እኛ በየቀኑ ብንሰራ ይሄ ከዚህ እስከዚህ ብሩ ሞልቶ ይከፈለን ነበር። ግን ስለማንሰራና ስለምንቦዝን አይከፈለንም። አንድ ቪዲዮ ሰርተን የምናቋረጥ ከሆነ ያቺ ዶላሯ ያሰበቻት ቁጭ ትላለች። ሁለት፣ ሶስት፣ አራት፣ አምስት በቃ በየቀኑ ስንሰራ ደግሞ ብሯ እየጨመረ እየጨመረ እየጨመረች ትሄዳለች። እና እኔ አሁን አብዛኛውን ጊዜ አልመቸኝ ሲል ልጄን ልበላው ነው የምደርሰው፣ ልበላው ልቆረጥመው ማለት ነው። ለምንድን ነው የማትሰራው? ለምን አትጠነክርም? ዱባይ ብትሄድ፣ ኳታር ብትሄድ፣ ሳውዲ ብትሄድ እኮ የሰው ታዛዥ ነህ። አገርህ ላይ ቁጭ ብለህ ግን እናትህ ጋር፣ ወንድምህ ጋር፣ ቤተሰብህ ጋር፣ አባትህ ጋር ቁጭ ብለህ ግን እንደዚህ ዩቱብህን እንኳን ራሱ እየሰራ ብትኖር እዛ አረብ ሀገር ተሰሩት ምንም አትተናነስም። ስለዚህ ስራ እያልኩኝ ልጄ ጋር እንኳን ራሱ ጦርነት ነው። እሱ እንደዚህ በቃ ምንም ብዙም እንደዚህ አብዛኛውን ጊዜ እኔ ማሜን ጸባይ ያለው በቃ ከሰው ጋር ማሻአላህ ነው፣ ፍቅር አለው። ግን ይህን ሰርቼው እኮ ይሄን ባገኘው ይሄ ለዚህ ይሆነኛል ይሄን የሚል የለውም፣ አያስብም ለዚህ ማለት ነው። እኔ ደግሞ ለምን አታስብም? ህፃን ነው ወይ? ከአሁን በኋላ ትዳር መያዣ አይደለም ወይ? ልጅ መውለጃ አይደለም ወይ? እኔን በርታ፣ እኔን ታገል። በቃ እኔ አሁን አንዳንድ ጊዜ በጣም እጨቃጨቀዋለሁ ማለት ነው። እና እናንተም የመዳም ቅመሞች ለራሳችሁ ታገሉ፣ ለራሳችሁ ሁኑ። የሰውን ቤት አትቀርጹ፣ የሰው የሚበሉትን አትቀርጹ። በስርዓት ኖሩ። ከሀገሩ የወጣ ሀገሩ እስከሚመለስ ቢጭኑት አህያ ቢጋልቡት ፈረስ ይባላል እና አላህ ትዕግስቱና ሰብሩን ይስጣችሁ። ወላሂ እኔ አንዳንድ ጊዜ መታገስ ጥሩ ነው። ያ ልጅ እንደዛ ያ አረብ ሲመታው እኔ አንቀጠቀጠኝ፣ በቃ አንቀጠቀጠኝ። በአብዛኛው ጊዜ ነው አሁን አረቤ በጣም ኃይለኛ ነበረች። ኮንትራት የሄድኩባትና ልትመታኝ ራሱ በር ዘግታ ስንት ቀን ሞክራኛለች፣ ግን ልመታት አልችልም። በቃ እኔ ራሴን እስታለሁኝ። እሷ ልትማታ በሩን ስትዘጋብኝ እኔ በቃ ራሴን የምስትበት ሰዓት አለ። በቃ ሌላ ነገር ነው የምሆነው። ቅይር ብዬ ስታይ ምልስ ብላ ነው የምትወጣው። ወላሂ ነው የምላችሁ፣ ምልስ ብላ ትወጣለች። ማለትም ቀድባም ብትመታኝ የሚለው በውስጡ አለ። የሆነ ነገር ብታረገኝ ወይንም ብትመታኝና ልጆቼ ቢመቷት ቢገሏት ልጆቼ የሚባለው ነገር በቅንጭላቷ ስላለ ትታኝ ትወጣለች። ብዙ ቀን ልትመታኝ በር ዘግታብኝ ታውቃለች። እኔ አረቤ ማለት ነው። ምንም ሳላደርጋት ምንም እንደዚህ የመጨናነቅ ምናምን ባህሪ መቼም አረቦችን ጸባቸውን ታውቃላችሁ። ብዙዎቹ ያው በሽተኛ ናቸው። እኛን ኢትዮጵያን ግን አልሐምዱሊላህ ይቀኑብናል እና ብዙ ነገር ያው ቅናት አለበት። ስንበላ አይወዱም፣ ስንለብስ አይወዱም፣ ምን ስንናገር አይወዱም። እነሱ በጣም ጉዳ ናቸው ወላሂ አንዳንዶቹ ማለት ነው። እና ያን ሁሉ ግን በትዕግስት ማለፍ፣ ይሄ ልጅ በትዕግስት እንደዚህ ቪዲዮ ቀርጾ እየተመታ፣ ወንድ ልጅ እየተመታ ጀርባውን ሰጥቶ እያለቀሰ ዝም ማለት ወላሂ አላህ ለሱ ቢሻለት እኮ ነው፣ ሻለት እኮ። አልሐምዱሊላህ። እንኳን እሱ ወንዱ አይደለም እኔ ሴቲቱ አንቀጥቅጦኛል፣ አንቀጥቅጦኛል። እኔ ብሆን እኮ መሐመድ እንደዚህ አልመታውም ነበርኩ፣ እኔ እንደዚህ እንዴት ይመታዋል እያልኩ እኔ ራሱ እናድዳለሁ። ግን አልሐምዱሊላህ በሰብር እና በትዕግስት ሆኖ እንደዚህ ተመቶ ቪዲዮውን ቀርጾ ያንን ቂርቂር አስገባው ማለት ነው። ዛሬ እንግዲህ አብዛኞቹ ኩንትራት የወሰዱት አረቦች አሁን በዚህ በልጅ ራሱ ትልቅ ነገር አደጋ ነው። ማለትም አይ እንደዚህ ብናደርገው እኮ እኛም እንደዚህ እንሆናለን፣ አይ እኛ እኮ እንግዲህ ይህንን ሰራተኛ እንደዚህ ብናሰቃይ እሱም እኮ እንደዚህ ያስይዘናል የሚል ውስጣቸው ይኖራል። እንደውም ይሄንን በየጋዜጣቸው ላይ ነው የሚለቁት እነሱ ማለት ነው። እንደዚህ አድርጎ እንደዚህ አድርጎ እነሱ ነገር ትንሽ ታገኙ ያሰራጫሉ። እና ይሄ መረጃ መስጠቱ ጥሩ ነው፣ ግን ቀድማችሁ ከቤታቸው ሳትወጡ ራሳችሁን ሳታረጋጉ እንደዚህ አይነት ነገር አትፖስቱ ነው የምላችሁ። ውድ ተመልካቾቻችን፣ እህቶቼ፣ ወንድሞቼ፣ የሀገራችን ልጆች እንግዲህ በያላችሁበት ሰላማችሁ ብዙ ትርፍ ይበልልን። ሰልማን ተኝታ ነበር ማለት ነው። ብቅ አለች። ሰልማ ሰልማ